ይልማዬ አንድ ነገር ልጠይቅህ እስቲ፣ መለኪያው ምንድን ነው? አሁን በፊት ጠንካራ ነበር፣ አሁን ደካማ ነው ለምንለው ነገር ግልጽ ነው። አሁን የግብ ጠባቂ ችግር እንዳለብን ማሳያ ሁሉም ክለቦች ወደ ውጭ እንትን ፊታቸውን አዙረዋል። ነገር ግን በፊቱ ጠንካራ ነው የአሁኑ ደካማ ነው ስንል መለኪያው ምንድን ነው? በእናንተ ጊዜ ጠንካራ ነበር ይባል። እሺ፣ በእናንተ ጊዜ ጠንካራ ሆናችሁ የኢትዮጵያ ቡድን ወይም ደግሞ ክለቦቻችን ምን አመጡ?
ልክ ነህ። ጥንካሬው በምን መሰለህ የምትለካው? አንድ ግብ ጠባቂ በቆመበት ቦታ ላይ ባለው ውድድር ግጥሚያ ላይ ባለው ግጥሚያ ላይ የሚደረጉ አደገኛ ሙከራዎች አሉ። እነዛ ሙከራዎች በማዳን ሌሎች ነገሮችን በመስራት የምታየው ግብ ጠባቂ ትልቅ ነገር ላይ ማድረስ ይችላል። ፊት የነበረው ትልቅ ችግር አሁን እኮ ያነሳውልህ ፊት የነበረው ለምን መሰለህ? ፊት የኢትዮጵያ ቡድን እንዴት መሰለህ ወደ ውጭ ለጨዋታ ሄደህ ስትጓዝ ስትሸነፍ በአብዛኛው defensive ነት መጫወት ይወዳሉ። መድንን ያነሳውልህ ለዚህ ነው። መድን አሁን በማጥቃት ላይ የተመሰረተ football ብቻ ስለሚጫወት ማጥቃት ራሱ አንዱ መከላከል ስለሆነ ምንም አንሆንም፣ የምንፈልግበት ደረጃ ላይ እንሄዳለን። እንደነዚህ አይነት ነገሮች እየመጡ ነው። አሁን የማየው አሁን እንቅስቃሴውን የ national team ኡን እንቅስቃሴ ብታይ የኳስ movement ኡን ብታይ ከምንም በላይ የሚያረካ ነው። እንደ በፊቱ ከዘመን ዘመን አሸጋገረን ተብሎ ከዚህ ወደዛ ዝም ብሎ የሚጠለዝ አይደለም። እንዲያውም አንድ ያስታውሳሉ እንዲህ ካነሳልኝ አቶ ጌታሁን ገብረ ጊዮርጊስ ነው ምንጊዜም የተናገረው ንግግር አልረሳውም። ዘሪሁን ሸንገታ የመስመር ተጫዋች ነው። በዚህ ጋር by the way ዘሪሁን ሸንገታ ጎበዝ defense ነው። እንትን ለማለት ሳይሆን አቶ ጌታሁን ያን ዘሪሁን ሸንገታ በመስመር 40 ኳሶች cross አድርጓል አሉ። ከ40 ኳሶቹ እስካሁን 30 ኳሶቹ አዲስ አበባ ስቴዲየም ላይ እየተፈለጉ አልተገኙም። ትክክለኛ መስመር ላይ መጥተው አይጣሉም ነው አገላለጻቸው የነበረው። እና ምን ጊዜም እንዲህ የሚናገሩትን ንግግር። ስለዚህ አሁንም ግብ ጠባቂዎቻችን continuously በደንብ እያሰራናቸው ካመጣን national team ኡ ላይ ችግር አይፈጥርብንም። ክለቦች ላይ እኮ እያየን ነው። ክለቦች ላይ ሲል ቀላል የሚገቡ ጎሎች ጎል ከገባ ደግሞ መጥፎነቱ አይገባም አይደለም፣ እኛም ገብቶብናል እኮ ይገባል።
ያው ወይ መጨረሻ ላይ ወይ በልዩነት እንትን ልንላለን እንችላለን እንጂ አሁን አይዋጥልኝም፣ አሁን የምትለኝ ነገር ለእኔ አይዋጥልኝም እያልኩ ነው ያለሁት። መለኪያው እግር ኳስ ውጤት ነውና ውጤት እስከሆነ ድረስ ደግሞ በእናንተ ጊዜ የነበረው እንትን እኮ ምንም ያመጣው ነገር የለም አይደለ? አሁን እንደውም በተሻለ መልኩ እንደውም ስናስበው እንደውም የኢትዮጵያ ብሔራዊ ቡድንም ሆነ ክለቦቻችን more national team ኡ እኮ በፊት ምንድን ነው የሚባለው? በእናንተ ጊዜ የኢትዮጵያ ብሔራዊ ቡድን ወደ ውጭ ሲሄድ ጎሉ አጥቦ በመጣ ነው አይደል የሚባለው? ተሸንፎ ትንሽ ጎል ነው የሚባለው። አሁን እንደውም የተሻለ psychologically በዛ በኩል የተሻለ ነገር ይታያል። ነጥለን የበረኛውን አወጣን እንጂ በውጤት ደረጃ የተሻለ ነገር ነው። ውጭ ሄደም ሲመጡ በጋና የተሸነፈን ውጤት 1-0 እንደዚህ አይነት ነገሮች የተሻሉ ነበሩና መለኪያው ለእኔ ስለማይገባኝ ነው። በእኛ ጊዜ ቀረ የሚባለው ነገር ስለማይዋጥልኝ ነው። ጃሬ
መለኪያውን መሰለ በጣም መወዳደር የሚችሉ ነገሮችን ማድረግ ሲችሉ፣ በጣም በቃ አይደረግም የተባለን ነገር ግብ ጠባቂ ማድረግ ሲችል፣ የተመቱ ኳሶች ሁሉ የሚገቡብህ ከሆነ ግብ ጠባቂ ምን እዛ ጋር ቆመ? መለኪያው ይሄንን ነው አንዱ ማስቀመጥ። የተመቱ ኳሶች የመጡ ኳሶች ሁሉ መቆጠር የለባቸው። ቀድመህ ግብ ጠባቂ ንቁ መሆን አለ። ቀርበህ ተከላካዮችን ማስያዝ አለ፣ መጮህ አለብህ፣ መምራት አለብህ። እንዲህ የሚመሩ የሚያስተካክሉ መሆን አለ። አሁን ለዚህ ነው መድንን ስታይ እኔ አንዴም አይቆምም፣ አንዴም አይቆምም ድምፅ ስናገራቸው። በዚህ የተነሳ እንኳን ትችት ከጋዜጠኞች ቢደርስብኝ እንኳን ምንም አልመሰለኝም። ከመምራት የሚያግደኝ የለም። ትችቱን ተቀብዬ እማነሳልህ ወደኋላ ለምን መሰለህ? አንዴ መብራት ኃይል እጅግ ጠንካራ team መብራት ኃይል ከመድን ነው የምንጫወተው። የማታ ጨዋታ ነው። ማታ ዘግቦ ሲጨርስ ሄዶ ዘጋቢው ምን አለ መሰለህ፣ መብራት ፓውዛውን ሲያንቦገብግ አመሸ መድን ላይ አለ። ግብ ጠባቂ ይልማ ከበደ ጃሬ ሲያንቧርቅ አመሸ፣ ሲጮህ አመሸ። ይሄን ምንም ለእኔ ጥሩ እንትን ያገኘሁት ነው። ከመምራት የሚያግደኝ የለም። አንተ ከመራህ በደንብ ከመራሃቸው የሚመጣብህን ትቀንሳለህ። የሚመጣብህ burden ይቀንሳል፣ አንተ ላይ የሚመጣ ነገር። ስለዚህ ግብ ጠባቂዎቻችን እንዲህ ቀላል ኳስ የመጣ ሁሉ የሚገባ ከሆነ አንተ በምንድን ነው ይህን ብቃት የምታየው? እስኪ አሁን የሚገቡብን ኳሶች እንዲህ ቀላል ኳሶች ነጥረው እንደዚህ እጅን ገልብጠው የሚገቡ ከሆነ የሚቀጠሩ ከሆነ እንዴት ይሆናል? እነዚህ በጣም ዋጋ ያስከፍሏል። የሀገር ቡድንን ዋጋ ያስከፍላል። ተጫዋቾችንም ይገልብሃል፣ ባንዴ ያወርድብሃል። ስለዚህ እነዚህ ነገሮች ብቃት እንዲኖራቸው በሳይኮሎጂ ዝግጁ ሆነው መግባት አለበት። ወይ ለነገ ጨዋታ ከጋና ጋር ነው ሲባል ዛሬ እንቅልፌን ሳልተኛ ማደር የለብኝም። አዘጋጅተኸው ቆንጆ እንቅልፍ ተኝቶ አድሮ ገብቶ በቃ ማድረግ ያለበትን አድርጎ መውጣት አለበት። እነዚህ ነገሮች ካልሆኑ ግን እንደዚህ አሁን እንደምንሳሳተው ስህተት ይበልጥ ከመጣ ጥሩ ነገር አይመጣም። Team ህ እየወረደ ይመጣ፣ ይበልጥ ብዙ ሊቆጠርብን ነው ማለት።
አሁን 90 እንደሚታወቀው 90% የሚያክሉ ክለቦቻችን የሀገር ውስጥ ግብ ጠባቂዎችን መጠቀም ትተዋልና ከውጭ ነው እያመጡ ያሉት። ይህንስ እንዴት ታየዋለህ? አሁን ያሉት ከውጭ የመጡትስ ግብ ጠባቂዎች ለሀገር ውስጥ ግብ ጠባቂዎች ሞዴል መሆን ይችላሉ ማለት ይቻላል?
ለእኔ ሞዴል መሆንም አይችሉም። ጉዳቱም ደግሞ ይሄ ነው። አሁን ክለቦችም የተጎዱት የክለቦች ጥንካሬ ነው የብሔራዊ ቡድንህን ጥንካሬ የሚያመጣው። ክለቦቻችን ላይ ጥሩ ጥሩ ግብ ጠባቂዎች እያፈራን ከመጣን ከውጭ ያለውን ካስቀረን እዛ ጋር ያለውን ቀዳዳ እንደፍነዋለን፣ እላይ ያለውን ቀዳዳ እንደፍነዋለን። ከታች የሚመጣው ጥሩ ነገር የሚሆነው ከውጭ የምናመጣው ነገር ምንም አይጠቅም። ለምን አናሳድግም? በየክለቡ ለምን ጥሩ ነገር አንሰራም? ቅድም ያመጣው ትልቅ ነገር አለ። ብዙ የክለብ የግብ ጠባቂዎች አሰልጣኞች አሉ። አሁን ከነ ደሳለኝ አብረን የወሰድነው ሁላችንም እኮ ደሳለኝ ጸጋ አለ፣ ጸጋ ዛብ አለ፣ እንዲህ የመሳሰሉ እነ ጸጋ ዛብ እና አሉ ሌሎችም። እነዚህ ጠቅላላ መልፋት መቻል መሰባሰብ መቻል አለብን። መነጋገር መቻል መልፋት አለብን። ከለፋ ለሀገር አንድ ደረጃ ላይ መድረስ አለበት። ውጭ እኮ በጣም ተሰባስበው አንድ ደረጃ ላይ ሆኖ ትልቅ ደረጃ ላይ ያመጣሉ። መምጣት መቻል አለብን እና ወደ ዘመናዊ ስልጠና ላይ ገብተው ምንድነው የግብ ጠባቂዎች ዘመናዊ ስልጠና መሰራት መቻል አለብን። ይሄ old የሆነ ነገር ቀርቷል። አሁን በጣም ፈጣን የሆነ ነገር old የሆነ ነገር ቀርቷል። ዛሬ እኮ ግብ ጠባቂ ደንበኛ midfielder ነው። ደንበኛ midfielder ምናልባት ወደ ኋላ ብመለስ በለጠን ብታይ ደንበኛ midfielder ነበር። በለጠ ለማንኛችንም ሞዴል ነበር። በጣም በኳሱ ኃይለኛ ነው፣ ጎበዝ ነው። Control በጣም ኃይለኛ፣ ኳሱ እንደፈለገ የሚጫወት ነው። እንዲህ አይነት ነገር ግብ ጠባቂዎቻችንን ማሰራት ማምጣት ለብቃት ማምጣት አለብን። ስለዚህ ብቃታቸው እንዲመጣ መሰራት አለበት። ካልሰራህ አይመጣም። ስለዚህ ይሰራ ባይ ነኝ፣ መስራት አለብን፣ መልፋት አለብን።
ስለዚህ አሁን ክለቦች ግብ ጠባቂ ከውጭ የሚያስመጡት የተሻለ ግብ ጠባቂ ስላጡ ነው ወይንስ ሌላ mission ስላላቸው ነው ብለህ ታስባለህ አንተ? የተሻሉ
ሌላ mission ስላለ ለምን ከዚህ በፊት ገብቼ ክለብ ላይ ገብቼ እንዲህ ከውጭ ሲያስመጡ ስላየሁት ሌላ mission ስላለ አንድ ግብ ጠባቂ ከውጭ ስታመጣ ለፊርማ ለምን እስከ 2 ሚሊዮን ብር ተብሎ ይመጣል። አንድ ግብ ጠባቂ ከውጭ 2 ሚሊዮን ብር ብለህ ከምታመጣ በየሰፈሩ ገብተህ ብትመለምል ለግብ ጠባቂ የሚሆን አቋም ያላቸውን ብትመለምል 2 ሚሊዮኑ እኮ በአንድ ዓመት ውስጥ እኮ በትንሹ 10 እና 20 ግብ ጠባቂ ታፈራበት።
ስለዚህ ያን ብር የሚካፈል አለ እያልከኝ ነው? የሚካፈል ወገን አለ።
በሚገባ ይሄ ግልጽ አይደለ እንዴ? ግልጽ ነገር ነው። ግልጽ ነገር ነው። ተጠቃሚው ሌላ። አሁን እንደውም በመሀል ገብቶ የኢትዮጵያ ፉትቦል ፌዴሬሽን ባለፈው ባወጣው አዲሱ የተጫዋቾች ደሞዝ ይህን ያህል ብሎ ወሰነ እንጂ እንዲህ በነበረ ጊዜ ተጠቃሚው ሌላ ነው የሚያዝለት።
ተሽሯል። እሱ በነገራችን ላይ ተሽሮ አሁን እንደፈለክ መቅጠር ትችላለህ።
እሱ ክለብን በጣም ይጎዳል። ክለብን ድሃ ነው የሚያደርገው፣ ከአቅም በላይ ድሃ ነው የሚያደርገው። ከውጭ ስታስመጣ አስበው ያለምንም እንትን ያለምንም ጥቅም አታመጣም። ጥቅም ከገንዘብ ጋር የተያያዘ ነው። ይሄ ነገር መቅረት መቻል አለበት። እስቲ ከውጭ የመጣ ግብ ጠባቂ እገሌ በለኝ እስቲ ለእኛ ሀገር ሞዴል የሚሆን ግብ ጠባቂ በየክለብ ካለው ላይ።
ኦዶንካራ።
ኦዶንካራ ፊት ቅዱስ ጊዮርጊስ ነው። ኦዶንካራ ትልቅ የ national team ኡም ጠንካራ ግብ ጠባቂ ነበር። እሱ ሞዴል መሆን ይችላል። ከዛ በኋላ ግን የተበላሸ አሰራር ነው። በቃ ተዘፈቀ የተበላሸ ስራ ነው ያለው። ጥሩ ነገር የለም።
ስለዚህ ክለቦቻችን ለሀገሪቱ ስፖርት ውጤታማነት ሳይሆን ስለ ራሳቸው ጥቅም እያሰቡ ነው ማለት ይቻላል ማለት ነው። እንደዚያ ከሆነ
ስለ ነገ ውጤት ነው ሁሉም ያስቡት፣ ስለ ዛሬ ውጤት፣ ስለ ዘለቄታ አይደለም። ስፖርቱን ብለው እንትን ለስፖርቱ ምንድን ነው ማፍራት? አንድ ክለብ ከተቋቋመ ያ ክለብ ለብሔራዊ ቡድኑ ለወጣት team ኡ ምን አይነት ነገር ማፍራት አለብኝ ብሎ ነው ማሰብ ያለበት፣ ከታች ጀምሮ ወደ ላይ። ለዚህ ነው ወደ ኋላ የወሰድኩ፣ ፊት የወሰድኩ፣ መድንን የወሰድኩ። መድን ለ national team ኡም የዛን ያህል ሰው ያፈራ ነበር። ለብሔራዊ ቡድኑ እኔ እሄዳለሁ፣ መክበብ ይርዳው ይሄዳል፣ አብርሃም ብስራት ትሄዳለች። ለወጣት team ኡ ደግሞ የዛን ያህል ተጫዋቾች ይሄዳሉ። እነ ዳዊት ሲሳይ የመሳሰሉ ለወጣት ቡድኑ የዛን ያህል ይሄዳሉ። National team ኡ ላይ እነ ተክሌ ብርሃኔ እነ ብሩክ እስጢፋኖስን የመሳሰሉ ሁሉ ይሄዳሉ። Target ላይ መሆን አለበት። ለክለብ ብቻ ክለብ ብቻ አይደለም፣ እላይኛውም ላይ እዚህ ጋር ከምሰጠው ግልጋሎትም ላይ የምታገለግለውንም አንድ ላይ መሆን አለበት። ያ ሲሆን ሀገራዊ ግዴታን አንድ ላይ ትወጣለህ ማለት ነው። ስለዚህ እንዲህ አይነት ነገር ነበረው። እንዲህ አይነት ነገሮች ግን አሁን እያየሁ አይደለም፣ እየጠፋ።
ያው ነጥለን ስለ በረኛ አነሳን እንጂ የኢትዮጵያ ስፖርት ችግር መሰረታዊ ችግር እንዳለበት በስፋትም ይነገራል።
እንደውም በቃ ስፖርቱ አሁን ባለበት ሁኔታ ላይ የተንጋደደ አካሄድ ነው እየተጓዘ ያለው የሚሉ ወገኖችም አሉ። በዚህ ሀሳብ ትስማማለህ?
እኔ በዚህ አሁን እንደውም ጥሩ ነገር ነቃ ነቃ ጥሩ ነገር እያየን የኢትዮጵያ ፕሪሚየር ሊግ እንትኑ ከመጣ ጀምሮ፣ league company ከመጣ ጀምሮ ወደ ጥሩ ነገር እየሄድን ነው የምናየው ነው። ክለቦቻችንን በየ DStv ላይ እያየን ነው። የየሳምንቱን ጨዋታ ጥሩ ነገሮች እየመጡ ነው። እኔ በዛ ጥሩ እነዚህ ነገሮች
አሰራሩን ያልኩ በዲኤስቲቪ መታየቱ ከዚህ ጋር አይገናኝም። በዲኤስቲቪ መታየቱ ሌላ ጉዳይ ነው። በዲኤስቲቪ መታየቱ ብቻውን የኳሱን እድገት አላመጣውም። መታየቱ አንድ factor ነው፣ ጥሩ ነገር አለው። አሰራሩን ነው የምልህ፣ ስለ አሰራሩ።
ጥሩ ነገር አለው። ለአሰራሩ ገና ይቀረዋል፣ አሁን ይቀረዋል። ከተለፋበት ይመጣል። ጅምሩ ጥሩ ነው ለእኔ አሁን ጅምሩ ጥሩ ነገር እያመጣ ነው። ከተለፋበት ግን ጥሩ ነገር ይመጣል። መልፋት ነው ዋናው፣ መስራት ነው። መነሻውን ይዘን መጨረሻውን ማየት አለብን። ጥሩ ነገሮች እየታዩ ጥሩ ነገሮች መኖር አለብን። አሁን ጥሩ አሰልጣኞች ጥሩ ጥሩ አሰልጣኞች አሉ ነው እንግዲህ ሀገሪቷ ላይ። አሁን ኢትዮጵያ ቡናን ብታይ ካሳዬ አራጌ ነው የያዘው። ጥሩ ነገር እያየን ነው። አምና በነበረው ውድድር ላይ ብታይ ብዙ ነገሮች እያየን ነው። ብዙ የጨዋታ style ኦች ጥሩ ነገሮች እያየን ነው። በየክለቡ ያሉ ነገሮች ጥሩ ነገሮች እያየን ነው። እነዛ ነገሮች የሚለፋበት ከሆነ እላይ ያለውን አሁን የምንለፋበትን የለበስከውን ማሊያ የሚያግዙ ትልልቅ ነገሮችን እናገኛለን ማለት ነው። ያን ለማድረግ መስራት ነው ዋናው፣ ስራ ነው ዋናው። ስራ ነው ያልኩ ለምን መሰለህ? ፊት ስለ መንግስቱ ወርቁ አንስቼ ስለማልጠግብ ነው። ለምን መሰለህ? መንግስቱ ወርቁ training በጣም ያከብራል፣ እኛም እናከብራለን። መንግስቱ ወርቁ መጥቶ እኛ ከቤቱ መጥቶ፣ እኛ ካምፓስ ነን ያለ ነው እንግዲህ፣ ከቤቱ መጥቶ 3 ሰዓት training ከተባለ እሱ ከቤቱ መጥቶ ቱታውን ቀይሮ sneaker ኡን አድርጎ ሜዳ ከገባ ከዛ በኋላ አንተ ከመልበሻ ቤት ለብሰህ እንኳን ብትወጣ አይቀበልህም። እሱ ከመምጣቱ በፊት እኛ ሜዳ ላይ ተደርድረን ጠብቋል። አክብረን እንጀራ ስራ ነው ስራዬ ብለህ ከያዝከውና ካከበርከው እዛ ሜዳ ውስጥ የሚያጋጥሙህም ነገር እንደዚሁ አትሳሳታቸውም፣ ጠንክረህ ትይዛቸዋል። እና በስነ ስርዓት መሰራት አለበት። እነዚህ ጅምሮቹን ጥሩ አድርገን እንድንጨርስ እንድናያቸው ጥሩ ነገር እንድንሰራ መስራት መልፋት ነው ዋናው፣ መልፋት ነው፣ መሰራት አለበት።
ያው እንደሚታወቀው ስፖርቱ ከአሁን በፊት በነበረ ሁኔታ ላይ ስፖርቱ የሚጠቅሙ ሰዎች በአግባቡ እየተጠቀሙ አልነበረም እና አሁን ባለው ሁኔታ ደግሞ ስፖርቱ በአግባቡ ስፖርተኞችን እየጠቀመ ነው። ከዛ አንጻር ለአሁኖቹ መሰረት የበፊተኞቹ ናቸውና ከዚህ አንጻር የኢትዮጵያ ስፖርት ባለውለተኞቹን አያስብም ይባላል። ይህ ነገር ትክክል ነው?
ባለውለተኞችን አያስብም የሚባለው እንኳን ለእኔ እኔ ላይ ስላልደረሰ እኔ የኢትዮጵያ football ፌዴሬሽን ባለውለታዬ ነው። አሁንም በዚህ አጋጣሚ እንደሆነ ላመሰግንም እወዳለሁ። ወደፊትም ቀጣይ ነገሮች እንደሚያደርጉልኝ ሁሉ ቃል ገብተውልኛል። እኔ እንደዚህ ስትሮክ አጋጥሞኝ ባልቻ በተኛሁበት ወቅት ባለፈው ምናልባት እናንተም ደርሷችኋል፣ የ50,000 ብር ድጋፍ አድርገውልኝ ነው ሕክምና የወሰድኩትና ዛሬ እንደምታየው እንዲህ ተነስቼ መሄድ የቻልኩት። እና የኢትዮጵያ እግር ኳስ ፌዴሬሽንን ላመሰግን እወዳለሁ። በተለይ ዋና ጸሐፊው አቶ ባህሩ ጥላሁንን፣ ፕሬዚዳንቱ አቶ ኢሳያስ ጅራን ለእኔ የሕክምና ወጪ መሸፈኛ ላደረጉት አሳምነው ላደረጉልኝ ነገር ሁሉ እጅግ አድርጌ አመሰግናለሁ። ግን እንደዚህ አሁን ባለውለተኞችን አያይም ለሚባለው ነገር ያያል። ሌላም ባለውለተኛ ነበር እኮ እንደዚሁ ትልቅ ነገር ይደረገለታል። ምናል የምታውቀውን የአርጀንቲና ላይ የተጫወተ የኢትዮጵያ ወጣት ቡድን ጌታሁን መንግስቱ ላይ ሁሉ ትልቅ ነገር አድርገዋል። ስለዚህ ባለውለቶቹን እያነሳ ነው የኢትዮጵያ እግር ኳስ ፌዴሬሽን፣ አልረሳቸውም።
የኢትዮጵያ ስፖርት የሚጠቁመው እግር ኳስ ፌዴሬሽኑ ብቻ አይደለም፣ ሌሎችም ሁሉም እኮ አሁን ለምሳሌ ያክል አንተ የኢትዮጵያ ሀብት ነህ። የኢትዮጵያ እግር ኳስ ፌዴሬሽን እገዛ አድርጎልህ ሊሆን ይችላል። በእንደዚህ አይነት የሚነሱ ቅሬታዎች አሉ። አሁን እንዳልከው አንተ ለተደረገልህ ነገር በአግባቡ ለታ እየተከፈለኝ ነው ብለሃል። በሌላ አንጻር ደግሞ እንደዚህ ቅሬታ የሚያነሱ ወገኖች አሉ። ከዚህ አንጻር ነው የጠየኩ።
ይኖራል እንደዛ አይነት ብዙ የተጎዱ አሉ፣ ያልደረሱላቸው አሉ፣ ብዙ ተጎድተው ያልተደረሰላቸው አሉ። የሉም አይደለም እኮ፣ እኔ ስለተደረሰልኝ ሀቁን ነው መናገር ያለብኝ። ተደርሶልኛል እና መናገር መቻል አለብኝ። ክለቤም እኔ መጀመሪያ ይሄ አደጋ ደርሶብኝ ስትሮኩ አጋጥሞኝ ገና መጀመሪያ ባልቻም ገብቼ እንደተኛው በዊልቸር ነበርኩ። ክለቤ ነው ደም ግፊት ነው ግፊት ነው መነሻው።
መነሻው ምንድን ነው?
እንግዲህ ወደ አሰልጣኝነት ጭንቀት ራሱ አንዱ ግፊት ነው። ወደ አሰልጣኝነት ከገባ በኋላ ለውጤት መጨነቁ ምን ማለቱ ወልዲያ ላይ ያለን ለውጤት ከንጉሴ ደስታ ጋር ነበር የምንሰራው። ለውጤት መጨነቁ እንግዲህ አሰልጣኝነት ላይ ከገባው ጀምሮ ነው ይሄ ነገር ያጋጠመኝ። 2009 ላይ ነው እንግዲህ ያጋጠመኝ ይሄ ነገር። አስበው ይሄ ነገር አጋጠመኝ። ባልቻ ገባው። ሐዋሳ ላይ ነው ያጋጠመኝ። ለዝግጅት ሄደን ባልቻ ገባው። ባልቻ ገብቼ ተኝቼ ግን እዛው በተኛውበት የኢትዮጵያ መድን ድርጅት መጀመሪያ እዛው ሁሉ ነገር የከፈለልኝ የኢትዮጵያ መድን ድርጅት ላገለገልኩበት ግልጋሎቴም መድንም ከፍሎኛል። በጣም አመሰግናለሁ። ከዚህ በፊትም ደጋግሜ ተናግሬዋለሁ።
ከዛ በተረፈ አሁን እንደዚህ ብዙዎቹ ያገለገሉ የተጎዱ ሊኖሩ ይችላሉ። መቅረብ መቻል አለባቸው። እሱን ለማድረግ መነጋገር መቻል አለብን። ውስጥን አውጥተህ መነጋገር መቻል አለብን። አሁንም እንዲሆነው እኔ ሕክምናዬን አልጨረስኩም። አሁንም ሕክምናዬን እየወሰድኩ ነው።
አሁን ያለበት የጤንነት ሁኔታስ ምን ይመስላል? ወደፊትስ ሙሉ ለሙሉ ለማገገም ምን ምን ሊያስፈልግ ይችላል የሚለው?
አሁን ያለሁበት የጤንነት ሁኔታ ስትሮኩ የፊዚዮቴራፒውን በመስራት ወደ ጥንካሬ ላይ እየተመለስኩ ነው። አሁን እንዳየኸው በከዘራ መጓዝ ጀምሬያለሁ። በከዘራ እስከ 150 ሜትር በቀን እጓዛለሁ። ከሐኪም የተሰጠኝም ትእዛዝ ስለሆነ እጓዛለሁ፣ እመለሳለሁ። ፊዚዮቴራፒዎቹን እሰራለሁ። ይሄኛው የግራ እግሬ በዚህ በፊዚዮቴራፒው እየሰራ የግራ እግሬ ስትሮክ ሲያጋጥመኝ ከጉልበቴ ጀምሮ እስከ hip joint ኤ ድረስ ያለው አጥንቴ የአጥንት መሳሳት አጋጥሟል ተብዬ ነበር። ለእሱም የታዘዙልኝ መድኃኒቶች አሉ። ለእሱም የሚሰጠኝ exercise አለ። እነሱም በአግባቡ ወስዳለሁ። እነዚህ ነገሮች ሁሉ የሚያግዙኝ አሉ። በዚህ አጋጣሚ እንዲያውም ይኸውልህ እዚህ ጋር ይላሉ ብታያት እዚህ ላይ እነዚህ አሁን ምን ይላል መሰለ፣ ከቤልጅየም አምላክ ጨርሶ ይማር ይላል። ከቤልጅየም በባዩ ሙሉ አማካኝነት በጣም ያስቡኛል። ብዙ አሉ እዛ ቤልጅየም ያሉ፣ ከቤልጅየም ብራስልስ እነ ኢዮብ ባዩ አለ፣ ተድላ አለ፣ እንደሻው አለ፣ ጌታቸው አለ፣ ብሩክ አለ፣ ኢዮብ ልዑል ሰገድ አለ፣ እነ የሺ አብርሃም፣ ህሊና፣ ኢሳያስ፣ ዮናስ፣ ዮሴፍ እነዚህ የመሳሰሉ እዛ ሆነው በጸሎትም እያገዙኝ መድኃኒቶች ምናምን የሚታዘዙልኝንም እልካለሁ። ሁሉ ነገር እየላኩልኝ በብዙ ነገር እያገዙኝ ያሉ ናቸው።
አሁን የጤንነት ሁኔታ ከጊዜ ወደ ጊዜ ለውጥ እየታየበት ነው።
ከጊዜ ወደ ጊዜ ለውጥ እየታየ ነው።
ግን ስለዚህ አሁን ስለ አንዳንድ ጊዜ ይባላል የአሰልጣኝነት ህይወት ከደም ግፊት ጋር ቁርኝት አላቸው ይባላልና የዚህም ያንተ መነሻ ያ ሊሆን ይችላል ማለት እንችላለን።
አመጋገብህም ላይ ያመጣዋል። እኔ መነሻውም አሁን ሐኪሞች እንደሚሉኝ በተመገብከው ምግብ ላይ ጨው በዝቶበታል ነው የሚባለው። መነሻው ጨው ነው። የደም መርጋትን ያመጣው መነሻው ደም ነው፣ ጨው ነው ነው የሚሉኝ። የጨው መብዛትም እንዲህ አይነት ነገር ጭንቀትም እንዲያመጣ መጨነቅ፣ አሰልጣኞች ብዙ መጨነቅን እንደዚህ አይነት ነገር ያመጣ
ወደፊት ሰው ምን ታስባለህ? ከእግዚአብሔር ጋር ሙሉ ጤንነት ተመልሶ ወደ አሰልጣኝነት ህይወት እመለሳለሁ የሚል ሀሳብ አለ። ለዚህ
እንደዚህ አይነት ሀሳብ አለ። ያን ሀሳብ ስላለኝ ነው አሁን ከዘራ ለቅቄ ለመነሳት የምታገለው። ወደ ቀድሞ እንዲህ አቋሚ እመለሳለሁ የሚል እምነት አለኝ። እሰራለሁ ጠዋት። ይህ እንደምታየው እንግዲህ መድንም በካፕቴንነት ስመራ ይሄ የምታየው መብራት ኃይል ጋር ለሻምፒዮን ለዋንጫው ስንጫወት
ካፒቴን ሆነ ማለት ነው።
ካፒቴን ሆኜ ነው።
አሁን የሕክምና ባለሙያዎች ያሉበትን ሁኔታ እንዴት እየገለጹልህ ነው?
የሕክምና ባለሙያዎች አሁን እየገለጹ ግን ሕክምናው ፊዚዮቴራፒ daily መቀጠል ስላለበት ሁሌ እየሰራው ነው። አሁን ዶክተር እመቤት ጋር ነው የምሰራው፣ ሚናሮል እዛ እየሰራው ነው፣ በደንብ እየሰራው ነው። ስለሚከታተሉኝ የደም pressure ን check ያደርጋሉ፣ ስኳሬን ከቁርስ በፊት check ያደርጋሉ። ሁሉ ነገር check እያደረጉ አሁን ጥሩ ጥሩ ደረጃ እየመጣ ነው። ግን መቆሚያ የለውም፣ ያው ይሰራል፣ መስራት አለ። ወጪው ከበድ ያለ ነው።
በቀጣይነትስ ምን መደረግ አለበት ብለህ ታስባለህ? ይህን ፕሮግራም ለሚከታተለው አካልም ይልማን ማገዝ ላለበትም ትልቅ ውለታ ለሀገር የፈጸምክ ስፖርተኛ ከመሆን አንጻር ሁሉም የድርሻውን በመወጣት ወደ ቀድሞ ጤንነት እንድትመለስ እገዛ ማድረግ ያስፈልጋል።
እንዲያግዙኝ
እስቲ ምን መደረግ አለበት ትላለህ?
ይፈልጋሉ። ከተሻለ እንደውም ከዚህ በዚህ ያህል ይህን ያህል ሰርቼ እዚህ አምጥቻለሁ። ከሀገር ውጭም ሄጄ የምታከምበት መፍትሄ ቢፈለግልኝ ምርጫዬ ነው።
ያው እንግዲህ ይህን ፕሮግራም የሚከታተሉ የስፖርት ቤተሰቦች አግዘው ወደ ቀድሞ ጤንነት ተመልሰህ ዳግም የኢትዮጵያን ስፖርት እንደምታገለግል ተስፋ እናደርጋለን። የአርት ስፖርት ዝግጅት ክፍልም ሙሉ ጤንነት እንዲመለስ የአምላክም ቸርነት እንዲታከልበት ልባዊ ምኞታችንን እንገልጻለን። ይልማዬ፣
እኔም ከልብ አመሰግናለሁ።
ስለዚህ እንደ ማጠቃለያ ስለዚህ አሁን ስለ ግብ ጠባቂዎች እንትን በስፋት አውርተናልና ወደፊት ይህን ችግር ለመቅረፍ መሰራት እንዳለበት ነው ቅድም ያወራ ነውና ወደ መፍትሄው እንሂድ። ምን መደረግ አለበት በሚለው ላይ እስቲ ይሁን ነገር እናንሳ።
ወደ መፍትሄው ስንሄድ በዚህ ስልጠና ላይ በተለይ በግብ ጠባቂ አሰልጣኝ ስልጠና ላይ የወሰን አሰልጣኞች በሙሉ መገናኘት መቻል፣ ተገናኝተን እንዲህ አይነት ነገሮች መቅረፍ አለብን። ስለ ሀገሪቱ ብቻ ሳይሆን በየክለቦቻችን ላይ ያለው ሁሉ መቀረፍ እንዳለበት መስራት መቻል እንዳለብን ነው የማስበው።
ስልጠናው ላይ
ስልጠናው ላይ
ግብ ጠባቂዎች ላይ መሰራት የለበትም። ቅድም እንዳልኩ ነው፣ ግብ ጠባቂዎችን አሁን ለይተን አሰልጣኞቹን ብቻ blame ከምናደርግ የግብ ጠባቂዎቹ ለምሳሌ ያክል እኔ አንድ ነገር አስባለሁና ሁልጊዜም ቅር የሚለኝ ነገር ምንድን ነው፣ አንተ ሁል ጊዜ ከውጭ የመጣ ችሎታ፣ ቅድም ችሎታ የሌላቸው ግብ ጠባቂዎች ናቸው እየመጡ ያሉት ብለኸኛልና ችሎታ የሌለው ግብ ጠባቂ እዚህ መስራት የሚችለውን ነገር ያስቀምጥህ በእልህ የመስራት ፍላጎት ማዳበር መቻል አለብህ ብዬ አስባለሁና በዚህ ደረጃ ግብ ጠባቂዎቻችን እየሰሩ ነው ብለህ ታስባለህ?
መሰራት አለበት። ስልጠናው ላይ ግብ ጠባቂዎች ስልጠና እየሰሩ አይደለም፣ መስራት አለብን። እናሰራ ነው እኮ አሁን የምልህ፣ ወደ መፍትሄ ስገባ እናሰራ፣ እንነሳ፣ ለማሰራት እንነሳ ነው ሁላችንም። ብዙ ሰልጣኞች ሰልጥነናል። እኔ በደንብ አረሰው ወደ 46 ምናምን አለን። ትልልቅ ስልጠና ነው የወሰድን። መስራት መቻል አለብን። አስታውሳለሁ፣ ጀርመናዊ ነው የቦሩሲያ ሞንቼ ግላድባህ የግብ ጠባቂዎች አሰልጣኝ ነው። Instructor ሆኖ ስልጠናውን የሰጠን በአዲስ አበባ ስቴዲየም ሚስተር ክሪስ የሚባል ስሩበት ብሎ እንደውም አስጠንቅቆ በጣም በጣም ብዙ አስጠንቅቆ በጣም ለምን ተማጽኖ ነው ሲሄድ እንኳ ስልጠናውን ጨርሶ ሲጨርስ ተማጽኖ ነው በደንብ አድርጎ ነክሮ ነው የሄደው። ስለዚህ መሰራት እንዳለበት ነው። ስለዚህ መስራት አለብን። በየክለቡ ያለን የግብ ጠባቂዎች አሰልጣኞች ሰርተን ማውጣት አለብን። ስናወጣ ነው የልጁ የዛ ሰው የዛ ግብ ጠባቂ አሰልጣኝ ችሎታ የሚወጣው። አንድ ግብ ጠባቂ አንተ ካወጣ ያንተ ችሎታ የሚያወጣልህ ልጁ ላይ ስትለፋ ነው። ልጁ ላይ ስትለፋ ልጁ ጥሩ ሆኖ ከተገኘ አንተ ጥሩ ሆንክ ማለት ነው። ያንን ነው ማየት ያለብን፣ ሁሌ ማየት አለብን ያንን ሁሌ።
ይልምዬ፣ ያው እንደምታውቀው ያው በዚህ ሁኔታ ላይ ሆነህ የአርት ስፖርት ዝግጅት ክፍልን በማክበር በዚህ ደረጃ መጥተህ ይህን የመሰለ መረጃ ለህዝባችን እንድናደርስ ስላደረግክ ላቅ ያለ ምስጋናዬን አሁን በድጋሚ ማቅረብ እፈልጋለሁ።
እኔም አመሰግናለሁ።
እንደ ማጠቃለያነት የምታነሳው ነጥቦች ካሉ እሱን ልስጥህና የዛሬን ፕሮግራማችንን በዚሁ እንዘጋለን።
ማንሳት የምፈልገው መሰለህ እንደው ሳላልፍ እንዳላልፍ እንደው ከዚህ በውጭ ያላነሷቸው ልጆች እንዲህ አሁን እዚህ ደረጃ ላይ እስከምደርስ ሲረዱኝ የነበሩ እነ አብዲ ሰይድ እና አየለ መንጀታ፣ አብርሃም ብስራት፣ ሲራክ ዮሐንስ የመሳሰሉ እነ ዳዊት አስመላሽ እዚህ ደረጃ ላይ ደርሼላችኋለሁ እና አሁንም ጠንክራችሁ በርቱልኝ ነው የምለው።
እግዚአብሔር አምላክ thank you።
ላመሰግናቸውም እወዳለሁ።
እግዚአብሔር አምላክ የልብህን መሻት አይቶ ሙሉ ጤንነት እንዲመልስልህ አሁንም ልባዊ ምኞታችንን እንገልጻለን። ከዚህ በተረፈ ያው ሁሉም ስፖርቱን የሚከታተሉ ወገኖቻችን የይልማን ጤንነት ለመመለስ ወደ ነበረበት ሆኖ የኢትዮጵያን ስፖርት ብዙ ጠቅሟል። ወደፊት ደግሞ በርካታ ግብ ጠባቂዎችን ሊጠቅም የሚችል አቅምና እምቅ ችሎታ ያለህ በመሆኑ በዚህ ረገድ ድጋፍ ይደረጋል ብለን ተስፋ እናደርጋለን። ከእንደገና ደግሞ ልክ በዚህ መልኩ አሁን እንደተገናኘ ነው ሙሉ ጤንነቱ ተመልሶ ደግሞ እዚቹ ቦታ ላይ ተገናኝተን በመልካም ጤንነት የኢትዮጵያን ስፖርት እያገለገልክ በመልካም ጤንነት እያገለገልክ ከህዝቡ ጋር አብረን የምናወራበት ጊዜ እንዲፈጠር አሁንም ልባዊ ምኞታችንን እንገልጻለን።
እንገናኝ።
አመሰግናለሁ።
ከልብ አመሰግናለሁ።
ተመልካቾቻችን ከይልማ ከበደ ጃሬ ጋር ያደረግነው ቃለ ምልልስ ይህን ይመስላል። ሳምንት ከአዲስ እንግዳ ጋር እስክንገናኝ እስከ ሳምንት መልካም ሳምንት።